ያምሻል እንዴ?
ተቀመጥ።
ምን እየሆንሽ ነው አንቺ? ተነሽ ነው እንደዚህ ተነሽ።
ሚስት ትፈልጋለህ አይደል?
እንዴ እንዴት አልፈልግም?
ግን እንደዚህ ሆነህ አታገባህም። በጣም በጣም ያስጠላል ቦርጭ።
ምን?
ሴት ልጅ ፀጉሩ መላጣ ከሆነና እንደ ቦርጭ ምን ነው 9 ወር እኮ ገብቷል። በጥቅሉ ቦርጩ በጣም ይደብራል። ሰላም አለይኩም።
አሰላሙ አለይኩም ወረህመቱላህ ወበረካቱሁ። ውድና የተከበራችሁ የአወልና የሳዕዲያ ዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው ከኔ ጋር አልሐምዱሊላህ። ውድ ተመልካቾቻችን እንግዲህ ያው ለናወልና ለነሳዕዲያ ቤት አዲስ ነኝ።
እንግዳ ለካሜራ ነው አዲስ።
ያው ትላንትና ዝግጅት ነው የተጠራሁት። በዚህ አጋጣሚ ዛሬ የሆነ idea አምጥተናል ማለት ነው። በጣም ገራሚ የሆነ idea ነው። እስኪ ሰላም ትበላችሁና ወደ ፕሮግራሙ እንገባለን።
እሺ፣ ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? ደህና ናችሁ ወይ ቤተሰቦቻችን? ያው እንግዲህ እሱ አዲሳችን እንግድነቱ ያው ለካሜራ ነው እንጂ
ያመጣነው idea አወል ሂዷል እቃ ሊገዛ።
እኮ እንግዳ እንዴት ያለሽ ምናምን እንዳትሉ ነው። እንግድነቱ ለካሜራ ነው እያልኳችሁ ነው።
ከተማ ወጥቷል። አሁን ቤት ነን እኛ ማለት ነው። የሆነ idea መጣልንና ከሳዕዲያ ጋር ሆነን በዚህ ቦርጭ ጉዳይ ልንነጋገር ነው። ሳዕዲ የሆነ የሆነ ነገር ትላለች ስለ ቦርጭ ጉዳይ፣ ለምን አታጠፋም? የሆነ አበላሽቶሃል፣ መልክህን አጥፍቶሃል፣ ተበላሽተሃል ምናምን እያለች ክርክር እንጋጣጠማለን ማለት ነው። እስኪ በዛ አጋጣሚ reaction ኑ ያወል ምን ይመስላል፣ ምን ይላል?
አዎ፣ በነገራችን ላይ እኔ በሰው ነገር ገብቼ አላቦካም። እንደዚህ ያለ ነው ያስጠላው ቢያስጠላ አልናገርም፣ አያገባኝም ብዬ ነው የምለውና እንግዲህ አወል እንዳለ ባህሪዬን አያውቅም። ዛሬ ላሳቅቀው በቃ አለ አይደል እንዲሸማቀቅ ነው የማደርገው ኢንሻአላህ። እና እንደዚህ ያለ ማለት ሰዎች ገብቼ አልተችም እና የመጀመሪያ ጊዜ እንግዲህ ዛሬ የቻልኩትን ያክል ለማንቋሸሽ ነው ሞክረው።
እኔ ራሱ በጣም የፈራሁት የኔ መንቋሸሽ እና የኔ መሰደብ አይደለም። በነገራችን ላይ አወል ምን አይነት reaction ያመጣል?
እንዲህ ያለ ባህሪ እንደ ኧረ
ይቆጣ ይሆናል ወይስ እንግዲህ ይሆናል፣ ብቻ ምን እንደሚመጣ አላሁ አለም። እኔ ግን ፈርቻለሁ።
እርግጠኛ ነኝ
ለእኔ ሳይሆን ለእሱ ነው የፈራሁት። ምክንያቱም እሷ ቁጭ ብላ አሁን ስለኔ እሱ ጣገብ ስለኔ ስታወራ ምን አይነት ስሜት እንዳለው እስኪ አብረን የምንመለከት ይሆናል። ቪዲዮውን subscribe፣ like፣ share እያደረጋችሁ እስከ መጨረሻው አብራችሁን ቆዩ። አሪፍ ፕሮግራም ይኖረናል። እንግዲህ
እርግጠኛ ግን አዲስ ነው የሚሆንበት ይሄ idea።
አንቺ እንደው ምንድን ብለሽ ነው የምትጀምሪው?
ስንት እርጉዝ፣ የስንት ወር እርጉዝ ነህ ወይስ ስንት መንታ ነው?
ይሄ እኔን የሚያስቀይመው።
ያው እንግዲህ እንደዚህ አመቻችተናል። እሱ እዚህ ቢቀመጥ ደስ ይለኛል። አንተ ትንሽ ቦርጭህም ባይሆን እንዲገባሽ ካሜራው እንዳትሸፍነው። እንደዚህ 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 እያልክ እኮ ነው።
ቀድሞ ቀድሞ የሚደበቅ ነገር ነው። እንዲህ
እንዳፈነዳ።
ውድ ተመልካቾቻችን እንግዲህ መምጫው ሰዓት ደርሷል። እኛም እንዴት ነው? ቆየ።
ኧረ ምን አዛጉኝ።
አሁን
አዛጉኝ በጣም።
እንዴት ነው ከተማ?
ከተማ መሆን አለበት።
አሪፍ።
አሪፍ ነው። ሰጥቼው መጣሁ።
ሸበካው እያዛገኝ
ይሰራል እንግዲህ። ኧረ እዚህ ይሻላል ከእናንተ አሁን እዛ ይሰራል ግን
እዛማ አልተረከም እኮ ጭራሽ።
እኮ እናንተ ግን ይሰራል ብዬ ነው።
እኮ እዛ አይሰራም፣ ግን እዚህም ይሰራል።
ኧረ ይሰራል እዚህ ደህና ነው። ሀይቅ ይሻላል ወላሂ። ይሄ ይሰራል። ይሄ ግድግዳ ነው የሚያደርገው። ምሳ አልደረሰም? ምሳ አይደል?
የደረሰ ነው። መብራት ጠፍቶ ከሰል ላለማያያዝ ብዬ እኮ ለቁጠባ።
መብራትማ እንደምስልም ቁልጭ ነው የሚለው።
ስልኬ ግን እያለቀ
ስንት ጊዜ መሰለህ የጠፋው?
የክረምት መብራት በጣም ነው የሚያስጠላው እኮ። ግን ሰይድ አትቀይም ከሆነ የሆነ ነገር እንገር
ይቻላል።
ቅር አይልም?
አይ፣ ምን ችግር አለ?
ግን እሱ ቦርጭ መላተው እንዴ? እንደሱ ሆነ ግን ሰው ጋር መደባለቅ ምናምን ትንሽ እንደው ቅር የሆነ እንትን አይልህም?
ቦርጩ ስለሆነ
አይታይም?
አይ ይታየኛል። እሱማ ግን እንደው እንዴት አልችልም።
እኔ በሆን እሱን ቦርጭ ይዤ በቤት አልወጣም። እርግጠኛ
ሸበካው በጣም ነው ያደከመኝ። አንቺ እየቀለድሽ ነው።
ሶስት ያረገዘች እንኳን እንደዚህ አይሆንም።
ምነው አንቺም comment ላይ አየሽ?
እንጂ ሆነሽ እንደነዛ ነገሮች ያለሽ ስነ ስርዓት ነሽ።
Comment ላይ
እየተጫወተች እኮ ነው። ምን ችግር አለ?
አለ ምን ችግር አለው?
ሰው የመሰለውን
አይ ችግር የለውም፣ ጨዋታ ነው።
የመሰለውን አለ ያለብህን የነገርኩህ ነው እንድታስተካከል።
የሚባልና የማይባል
ከዛ ላይ እሱን አይነት ቦርጭ ይዘህ ደግሞ እንደዚህ ጥብቅብቅ የሚያደርግ
ያው እየሞከርኩ ነው እኮ ለማጥፋት።
ምክር ነው ወይስ?
ምክር ነው የነገርኩህ ነው።
ስፖርት እየሰራሁ ነው።
ኧረ እባክህ ለዛ ነው አጥንት ያወጣኸው።
ቀልድ ትወዳለህ እንዳትቀየም።
ኧረ ችግር የለም። ምን ያለ ነው የመሰለውን መናገር እኮ ያለ ነው።
የመሰለኝን አይደለም እኮ ያለብህን እየነገርኩህ እኮ ነው።
እ?
ያለብህ አይ ቅር አይለኝም ብለሃል አይደል? ስለዚህ እሺ እሺ ስልክህን እሺ ስልክህን ተውና አዳምጠኝ።
እኔ ቅር አይለኝም። አሁንም ቢሆን ቅር አይለኝም። ምንም ችግር የለውም። ሸበካው የሚብሎኝ ነው። እሺ።
እሺ ለምን በስፖርት አታጠፋው?
ስፖርት እኮ
አንተ ገና ወጣት ነህ፣ ልጅ ነህ፣ እዛ ላይም ቆንጆ ነህ። ቦርጭ የምታጠፋው ማለት ነው። እንደዚህ ብለህ ግን አይደለም። እውነቱ ነው።
ያስጠላል።
ቀላል ያስጠላል።
ምን ሆነሽ ነው?
ነግሯታል።
ኧረ የሚባልና የማይባል ነገር እየለየሽ
ችግር የለውም ማለት እኔ ብቻ አይደለሁም ቦርጫም እኮ ብዙ ሰው አለ።
አለ ግን እንዳንተ በጣም አዎ ከሰው የተለየ ነው።
ግን ከሰው ምክንያት
በጣም ትልቅ ነው። በጣም ጫማህን እንደዚህ አድርገህ እየለበስክ ነው።
ጫማ normal ነው ለብሳለሁ።
አይደለም አሁንነቴን እኮ ነው ያለበት ጓደኛ እስከሆነ ድረስ ምከረው፣ አንተ ምከረው። ለጤናውም እኮ ችግር አሁን አቀበት መውጣት ትችላለህ።
አውጣው ማለት ማለት ሰው የራሱ
አደክም አሁን እኔ ጋር አይደለም አወለን ምከረው። ይሄ ሰው ቅርባችን ነው እኮ ጓደኛ ነው አይደል?
ይሁን ታዲያ መናገር ባለብሽ በትህትና መናገር ትችያለሽ። አንቺ እንደዚህ ምን አናገረሽ?
እኔ እኮ እሺ አስቀየምኩ ይቅርታ።
ችግር የለውም፣ ችግር የለውም።
ግን
ኧረ እኔ አልቀየምም። የመሰለሽን መናገር ትችያለሽ። ማንኛውም ሰው አስተያየት ይሰጣል።
እኮ እሺ
ነገር ግን ይህን ያህል የሚካበድ ነገር አይመስለኝም ነበር።
አንተ እሺ መስተዋት ላይ አይተኸው ታውቃለህ?
ግን ይሄ ራሱ ምክር ነው። እ?
መስተዋት ፊት ለፊት ረዝ መስተዋት አለ አይደል? ቦርጭ ፊት ነው የፊት ብቻ አይደለም።
ነው የቀለድሽ ነው።
አይደለም እኮ ሰይድ፣ ቆይ ልንገርህ፣ አንተ ገና ወጣት ገና
ምሳ ደርሷል አልደረሰም?
እንትኑ
እሺ ስሪ ምሳ።
እሺ ቤት ውሃ አለ?
ስሪ ሂጂ።
እሺ እሰራለሁ። ቆይ ልንገርህ ትንሽ።
እሺ ሂጂ። አሁን ሌላ ጊዜ
ኧረ ውሃ አለ ሽንት ቤት?
አለ።
ኧረ ቆይ እስኪ አሀ ቆይ ቆይ ልንገርህ።
አንቺ ምን ሆነሽ ነው?
እንዴ
ያምሻል። መናገር የለብሽም መናገር የሌለብሽን እያወቅሽ
አወል መሆን እስኪ ይሄ ሰው እኮ ጤናው ችግር አሁን
ምን አገባሽ? ይመለከትሻል። ምን አገባሽ?
እንደ ሰውኛ እኔ እኮ ልንገረው ብዬ ነው ገባ። አሁን ነገ ጧት እኮ
ምን አገባሽ? በማይመለከትሽ ለምን እንደምትገቢው? ከመቼ ጀምሮ ነው ይሄ ጸባይሽ? ለምን ምን አገብቶሽ?
ልንገረው ብዬ ስላሳዘነኝ በቃ ገባህ? ገና ለዚህ
እንግዳችን ነው በቃ አለቃ። ሌላ ምንድን ነው? ምን አገባሽ? በቃ ቢሆንስ አዲስም ባይሆን መናገር ባለብሽ በትህትና የኔን ጓደኛ ማክበር አለብሽ።
አዲስ ነው እንደዚህ ቤት ሲመጣ ይመጣ እዛ ላይ ደግሞ
ማንም ይሁን ምን እኮ አይመለከትሽም።
እኮ አክብሬዋለሁ።
አንቺን ነው ግዢ ብሎሻል። ምንም ምንም አላለሽም። ስለዚህ አይመለከትሽም
አወል እሺ ንገር፣ ጓደኛ ከሆነ ስፖርት እንስራ በለው።
እኮ ስራ ምን አገባሽ አንቺ? ምን አገባሽ? በወንዶች ጉዳይ ሲጀመር ምን አገባሽ አንቺ?
ምን አገባኝ ግን ቦርጭ ያስጠላል።
ምን አገባሽ አንቺ? ያስጠላ እንጂ ምን አገባሽ?
ንገሯ ታዲያ እድሜው ገና ልጅ ነው። ምንድን ነው እንደዚህ እንደዚህ ሆኖ?
የማይመለከትሽ ነገር ዝም ብታይ ትሻልሻል።
እሺ በቃ እኔ ሰው ያለበትን ቢነገር
የማይመለከትሽማ ቢመለከትሽ እሺ፣ አይመለከትሽም። ስለሱ ቦርጭ ሆነ ስለሱ
አስተያየትሽ ምክር የጓደኛ
በቃ እንግዲህ ነው በቃ ሁልጊዜ ነው አላለሽ። ምንድን ሆነሽ ነው አንቺ?
ወይ እንደዚህ ቦርጩን ለጥጦ ታዲያ ምንድን ነው እንዴ?
አንቺ ስነ ስርዓት ይኖርሽ እኮ
እውነቴን ነው። ታዲያ እርጉዝ ሴት እርጉዝስ መቼም በ9 ወር ትወልዳለች።
እኮ ምን አገባሽ? ምን አገባሽ?
ያለበትን እየመከርኩን ነው ወይ?
እንግዲህ ስነ ስርዓት የሌለብሽን ጸባይ አገኘ።
አገኘሁ። እዛው ቢሮ ነበረ ተጠቅሜ መጣሁ።
በደንብ ትጸዳዳለህ ግን ሽንት ቤት በደንብ ትጸዳዳለህ።
እ? ይከለክላል።
ቀላል
ኧረ ሳዲ ምን አይነት ቀልድ!
ከምሬ እኮ ነው። ለዛ
ቀልድሽ ተመችቶኛል። በነገራችን ላይ
ኧረ አይደለም ሰይድ ሰይድ አትርገጠኝ እንዴ?
እ? አሪፍ ጨዋታ ነው። ዞሮ ዞሮ ያው እኔም ለመቀነስ የሞከርኩ ነው። በነገራችን ብዙ ሰው ይለኛል አንቺ ብቻ ሳትሆኝ አሁን አንቺ ስለተናገርሽኝ አንቺ በአንቺ መቀየምበት ነገር የለም።
እሺ፣ ምን ምግብ ምንድን
አንተ
ብዙ ሰው comment ላይ የማይለው ሰው የለም። ሁሉም ሰው comment ላይ ይናገራል።
እና ያምርበታል።
ነገር ግን አንቺም የመሰለሽን መናገር ትችያለሽ።
ንገረው።
ዝም በቃ የማይመለከትሽ አትትንኩኝ። በትህትና መናገር እኮ ትችያለሽ።
እኔ እኮ ግድ እንደዚህ አድርግ አላልኩትም፣ እየመከርኩ አይደል እንዴ? ቅርቡ
ትክክል ነሽ።
ቆይ አሁን እሺ፣ በቃ ወዲያውኑ ቀይሪ፣ በቃ ርዕሱን ቀይሪ።
ችግር የለውም።
እኔ እኮ ለጤናውም ችግር አሁን ልቡን ያማዋል። እንደዚህ እየወፈረ ከሄደ እዛ ላይ ጫማ እንዴ ጉንብስ ብሎ ቀጥ ማለት አይችልም። ግን እኔ እርጉዝ ሆኜ አይቼዋለሁ። ገባ ለ9 ወር እንኳን የእኔ እርግዝና
አንድ ነገር ላስረዳሽ። እርግዝናና ይሄ እኮ
አንተ የዝም ብለህ ስትጀምር እኮ አይመለከታትም።
እኮ አሁን እኔ እርግዝና
ላይ የተለያየ ነው። እርግዝናና ቦርጭ፣ ይሄ ቦርጭ እኮ የተፈጥሮ ነው ማለት ያለ ያመጣው ነው።
እርግዝና ሲተፈጥሮ አይደል?
እንዴ ተፈጥሮ እሱ እኮ የሚወለድ ነገር እኮ ነው።
በሽታ እኮ ልነግርህ እኮ ነው። አሁን እኔ ከ7 ወር በኋላ ማለት ነው ጫማዬን ራሱ ባላወልቅ ነፍሴ ባላጠልቅ ነፍሴ ለምን ነፍሴ ትጨንቃለች። ገባህ? አቀማመጡ ይጨንቀኛል ሁሉ እንዴት እንደምተኛ እና አንተ ሁሉ ጊዜ እኔ ስለ 2 ወር ማለት ነው ከ7 ወር በኋላ ነው የገባው።
እና ታዲያ ልጅና ቦርጭ አንድ ነው እና ልጅና ቦርጭ አንድ ነው።
አያስጨንቅም አንተ?
እኔ ምንም ያስጨነቀኝ ነገር የለም።
እስኪ ቆይ ልንገረው እስኪ።
እስካሁን ሰላም ነኝ። ትክክል ናት እኮ እሷ። እሷ እኮ ትክክል ናት።
ያለበትን ችግር
አሁንም መናገር
በሽታ እኮ ሊያመጣ ይችላል። እኔ ግን normal ነኝ እስካሁን።
እኔ እኮ እንደዛ ሳይሆን
ብዙ ጊዜ ሴቶች የሚያስቡት ሌላ ነገር ሊሆን ይችላል። እኔ ግን ምን normal ነኝ፣ ሰላም ነኝ።
አሁን አቀበት ስትሄድ እኮ ጤነኛው ቀጭኑ ሰው ጋር አትሄድም። አዎ ትንሽ እንደሄድክ ታለከልካለህ፣ እርግጠኛ ነኝ።
እንዴ ሞክረሽዋል።
ታዲያ ምን ነክቶሻል?
አንድ ጊዜ ሞክሬዋለሁ እኮ።
እሺ እሺ፣ እቀንሳለሁ፣ ችግር የለም
አሞሻል?
ለጤናም ይሄ እኮ ምን ጥሩ ነው።
እኮ ችግር የለም። እሺ
የሚጠቅመውን እኮ እየመከርኩት ያለሁት አዎ።
ጣጣ የለውም። እሺ
ምን አንተ ተጨነቅ? አንተም እኮ ካለብህ እነግርሃለሁ።
በቃ ስለዚህ
አሪፍ ምክር ነው።
አሪፍ ነው አይደል? ቅር አላለም።
ኧረ
ስለዚህ እውነቴን ነው። በኋላ ኦፕሬሽን ምናምን ከምትል አንደኛ ምግብህን አስተካክል፣ እንቁላል
ኦፕሬሽን ማለት ኦፕሬሽን
ተው እስኪ።
ወደዛ በይ።
ኦፕሬሽን ማለት
አሁን ብዙ ሰዎች እኮ እንደዚህ በኋላ በሽታ ያኔ ውፍረታቸው እየበዛ ቦርጭ ቦርጭ ብቻ እኮ አይደለም እየወፈርክ ትሄዳለህ።
ቦርጫማ?
ቦርጭ አይደለም እንደመሆንክ ከዛ ኦፕሬሽን ነው የሚገቡ።
ሳይንቲስት ነኝ ያልሽው።
ገባ?
አሪፍ ነው። ስለምክርሽ አመሰግናለሁ።
ወይ
አሪፍ ነው
እኮ ግን አልገባህም። ዝም ብለህ ላይ ላይ አወላቱን ታይ እንጂ እንዲህ እየነገርኩት እኮ ነው ያለበትን።
ገብቶኛል።
እሱ አንዳንድ ሰው እኮ ያለብንን አናውቅም፣ ሰው አልነገረን። ስለዚህ ንገረው፣ ያስተካክል። ስፖርት ስራ፣ ሁልጊዜ ጠዋት ጠዋት እየተነሳ ሩጥ፣
በቃ አቁሚሽ። ስነ ስርዓት በቃ አቁሚ።
እንቁላል ብላ። እንዴ ተው እስኪ ንገረው።
ምንድን
ጧት ጧት እንቁላል እየቀቀልክ ብላ፣ አትክልት ብላ። እንትን አሁን አለ አይደል ካሮት፣ ድንች ምናምን ዝም ብለህ ጠበስ ጠበስ አድርገህ ዘይት ሳታደርግ ያንን ብላ። እንጀራ ወጥ ምናምን ተው፣ ቀንስ፣ ስፖርት ስራ።
እሺ።
ግን የከፋ ትመስላለህ።
አይ
ልታለቅስ ነው።
የምትናገሪው ግን ታውቁሻል። ጭንቅላት ያለው ሰው እኮ ይሄን አያወራም።
ለምን?
በቃ የማይመለከትሽ ነገር ውስጥ እኮ ነው ገብተሽ የምታዳክሪው። ምን ሆነሽ ነው? ያምሻል።
እኔ እኮ ጤናው ችግር እንዳይፈጥርበት እዛ
ምን አገባሽ? ራሱ ያለበትን እና የሚጠቅመውን ነገር ያውቃል። አንቺ ምን አገባሽ?
እሺ ልንገረው ብዬ ነው ያን። እስኪ አሁን በፊት ሰው ነግሮህ አልነገረህም? እሺ
ኧረ ችግር የለውም።
አንቺ ሰው ቤት አትጨቃጨቂ።
ብዙ ሰው Normal ነው።
አቁሚ ብዬሻለሁ፣ አቁሚ።
ይሄ ማንም እሷ ብቻ አይደለችም።
ስነ ስርዓት ያዥ።
እሺ በቃ እኔ ያለበትን ነው የነገርኩት እኮ። ምን ነው
በቃ መናገር የለብሽም። ይሄ አንድ ቀን እንደዚህ ተናግረሽ ታውቂያለሽ?
እንደው
ግን ምን ሆነሽ? ምን ወጥቶሽ ነው ዛሬ? አንቺ ያምሻል።
ስላሳዘነኝ ነው አልኩህ እኮ ልጅ ስለሆነና ቦርጩ በጣም ስለሚደብር በጣም የሚደብረው ቦርጩ እንዴ።
ማን እሱ ነው ልጅ? መናገር ያለብሽን ነገር መለየት አለብሽ። መናገር ካለብሽ በትህትና ተናገሪ። እንደዚህ በስድብና በእንትን
እኔ እኮ እየተሳደብኩ አይደለም። በጣም በጥቅሉ ቦርጩ በጣም ይደብራል።
ጀመር ብቻችን እናወራበታለን።
ማለት እኛ ልንገርህ፣ አሁን አንተ ሚስት ትፈልጋለህ አይደል?
አሁን እለፊ በቃ።
እንዴ እንዴት አልፈልግም?
ግን እንደዚህ ሆነህ አታገባህም። በጣም በጣም ያስጠላል ቦርጭ።
ምን
ሴት ልጅ ፀጉሩ መላጣ ከሆነና እንዴ ቦርጭ ምን ነው 9 ወር እኮ ገብቷል። ያማል እንዴ እንዴ
ምን ለማለት ያምሻል እንዴ?
ተው ተው ተቀመጥ ተቀመጥ።
ምን እየሆንሽ ነው አንቺ? ተነሽ ነው እንደዚህ ተነሽ ተነሽ።
ተቀመጥ ተቀመጥ ተቀመጥ። Prank ነው prank ነው prank ነው። ና ና ና prank ነው። ና ተቀመጥ። ምን prank አይደለም እንዴ?
ክብርን የሚነካ ነገር እንግዲህ ያስጠላል።
እና prank አይደለም እንዴ?
እንደ
ሊሆን ምንም ዞሮ ዞሮ prank ነው። Prank ነው። ካሜራው ይኸው እዛ ጋር እዛ ጋር እንትን ውስጥ አይተኸዋል?
አንተ ሁለተኛ ሁለተኛ እንደዚህ አድርገህ ያማል እንዴ?
እና ታዲያ
አቃጠልከኝ እኮ ያማል።
ኧረ prank ኣችሁ እኮ በጣም የሚያስጠላ ነው።
ሁለተኛ እንደዚህ ነካ እንዳታደርገኝ እንዴ prank ነው እና
Prank ነው። ኧረ ይሄን ትሰደቢያለሽ እንዴ?
ስደቦ ታዲያ እንደ መምታት መብት አለው እንዴ?
አናደድሽኝ ነው።
አናደሽ ውሃ አጥባ እናንተ መማታት የለብህም ነው መከረኛ እሱ ልክ እንደ በቃ እኔ መትቼ ነው የተናገርኩት።
እና ታዲያ ለምንድን ማድረግ ያለብኝ? እንደዚህ ስሰደብ ምን ሆና ነው?
አይ እኛ ተመካክረን ምን ይላል እንደ ቪዲዮ እንስራበት ምን ይሰማዋል ምናምን ብለን ነው።
ለቪዲዮ ብላችሁ
እንደው አንተ ምን ተሰማህ ግን?
ና ና
ተቀመጥ።
እሺ ላገኝ አሁን ካሜራውን ያስፈልጋል።
እንዴ አታጠፋ። አይ በደንብ ላስተካክል።
አሳቀቃችሁኝ እኮ በእናትህ።
እንዴ ምን አሳቀቀህ አንተ? እኔ ያልተሳቀቅኩትን
ያስጠላል። ይሄን ቪዲዮ አትስሩ።
ይሄ ግን እኮ ሰይድ
እና ውድ ተመልካቾቻችን መቼም ተሳክቶልናል።
ያው prank ብቻ አይደለም። ያው በነገራችን ላይ ስፖርት ብትሰራ አሪፍ ነው። የቅድሙን እርሳው። ያው
ደግሞ ደገመችው።
አመረርሽው።
ይሄ ነገር ምንድን ነው?
ምክር
Prank ነው ያለኝ።
ለማንኛውም ብቻችንን ቁጭ ብለን ያሰብነው
አይደለም፣ እውነቴን ነው። ትንሽ ቦርጭ ወጣ ብላለች።
ያው እንደው ምን ተሰማህ ማለት እንደዛ
ተሳቅቄያለሁ እንዴ? ማድረግ ቁጡ ጠፋኝ። ሳቀኩኝ ማለት እንዲህ አይነት ባህሪ የለሽም። እኔ ስለ ጓደኛ ቀርቶ ስለ ማንም ሰው አትገቢም። ዛሬ ምን ነካት? ጠሽ ነው ያልኩት፣ ግን ትዕግስቴን ተፈታተነችው በጣም። አታይ ብዬ ነግሬያታለሁ። ሽንት ቤት እራሱ ስካይ አልሄድክም ሽንት ቤት?
አልሄድኩም፣ ሽንት ቤት አልሄድኩም።
አውቀው
አውቄ የሄድኩት ቪዲዮ ላይ ምን አይነት reaction ብቻችሁን ምን ትላታለህ ምናምን የሚለውን ለማወቅ ነው የሄድኩት።
ታናዳላችሁ።
እኔ አልሄድኩም።
አልሄድኩም ነበር።
በእኔ ነዋ።
እና ታዲያ መናገር የሌለብሽን ሰው ፊት ስለ ጓደኛዬ ማውራት እዚህ ጋር፣ ኧረ guys አንዲ በሏት።
በነገራችን ላይ ስለ ሰው አያገባኝም።
ግን የዛሬው ጥቢያ እንዴት ነው?
አንተ ሁለቱም ነው የጮኸብኝ።
እኔ ራሱ በፊት ፈርቻለሁ ብዬሻለሁ። እንዲህ አይነት ነገር ይመጣል ብያለሁ በፊት። መግቢያ ስንሰራ ቪዲዮ ላይ ታየዋለህ።
ትዕግስት አድርጌያለሁ፣ ግን
በኋላ ስንሰራ በፊትም ብያታለሁ። በፊት ያው ብዙ ነገር እንደሚመጣ አውቄያለሁኝ።
እንዲህ አይነት ነገር እንዲህ አይነት ነገር አንተ ራስህ እንዴት አንተ ስለ ራስህ እንዴት እንደዚህ ትሰራለህ?
ግን ያው ተሳክቶልናል። እንዴ በቃ ማንኛውም አስተያየት የሚሰጠው ነው የሚሰጠው ነው።
ችግር የለበትም።
እሷ ብቻ ሳትሆን ብዙ ሰው ይላል።
ይላል ቦርጫ።
ግን በነገራችን ላይ
አይ ቦርጫም እኮ ቦርጫም ነው፣ ግን አነጋገሩ
በነገራችን ላይ ቦርጫ ማለት ነው ብዙ ጥቅም ውሎልኛል።
ምንድን ጥቅም?
የጎዳኝ ነገር የለም። ብዙ ችግር አውጥቶኛል።
ስለዛ እኮ አይደለም እኔ አሁን ስለ ጥቅምና ስለ ጉዳቱ እናንተ አውሩበት፣ አይመለከተኝም።
ብዙ ሰው ነው የሚለው አለ።
ተነሳኝ የኔ ቆንጆ ነይልኝ፣ ነይልኝ። እኔ እኮ ስለዛ እኮ አይደለም አሁን እያወራሁ ያለሁት።
እኮ እኔን አልጎዳኝም ለማለት ነው። ቦርጩ እኔን አልጎዳኝም እስካሁን። ለማጥፋት እየሞከርኩ ነው። እኔም ግን ባላጠፋውም እስከዛሬ ቁም ነገር ውሎልኛል ነው።
ስለ ቦርጩ ለእሷ አወያት።
ከብዙ ነገር አውጥቶኛል። እንዲታቂ የምፈልገው
ስለ አንተ ቦርጭ ሳይሆን የተጨነቅኩት
ኢትዮጵያ ቦርጭ አስፈላጊ ነው። ቦርጭ ያለው ሰው በጣም ክብር አለው።
ኧረ እባክህ
ስንቱ ሲመታ እኔ አልተመታሁም።
ሀብታም
እዛ በሀገራችን በቃ በጦርነቱ ምክንያት ሲመቱ እኔ አልተመትቻለሁ።
ለምን?
ያልፉኛል። ቦርጭ ነው። ቦርጭ ያከብራል፣ ያስከብራል። ይሄ ማወቅ አለብህ።
ግን እኔን አሳቀቀኝ brother ገና ሳይመጣ።
እሷ ምን እንዳለች ታውቃለህ? ሰምተህ? ማንም የሚያገባ የለም።
ይሄ ነገር በጣም አሰቃኝ።
ይሄ የራሳቸው ምክንያት
ትዕግስት አድርጌያለሁ፣ ግን አንቺ በጣም ነው የተፈታተንሽኝ የምር።
ኧረ እኔ ፍቅር
በዚህ አጋጣሚ ውድ ተመልካቾቻችን ቦርጭ ጥሩ ነው። ኢትዮጵያ ላይ ቦርጭ በነገራችን ላይ ጥቅም አለው። ከብዙ ፈተና ያወጣችኋል። ያው ክብር አለው። ያው የዲሃም ቦርጭ ቢሆን እኔ ላይ ያለው በነገራችን ላይ ቦርጭ ያለው ሰው በሀብታም ነው የሚባለው።
በጥቅሉ የመሰልካቸው
ቁም እስኪ ቁም።
እንዴ ሸንቀጥ እኮ ያልኩህ ነው እንግዲህ።
ወየ ግን ያስጨንቃል። ሌላ ሰው ራሱ ያንተን ቦርጭ አይቶ ይጨነቃል። ታውቃለህ፣ ከባድ የሆነ
የምሯን ነው እንዴ? አንተ prank ነው ብላችሁ ነው መሰለኝ ተጫውታችሁብኛል ዛሬ።
እንደፈለክ ትቀመጣለህ። ግን ሴት ሀቅ እንደዚህ
እንደፈለኩ ስፖርት እንስራ።
እኔ ግን እንደዚህ ብለህ ትነሳለህ።
እና አዎ።
ኧረ ውሸት፣ ኧረ ወላሂ ውሸት።
ምንድን?
እንደዚህ አሁን push up ይሰራ።
አዎ በደንብ ነው።
ሌላ ጊዜ challenge ብታሰሩ አይሻልም? እንደዚህ አይነቱ
Challenge ሌላ ነገር ነው።
እንደውም ውድድር አያይዛቸው
ሌላ ጊዜ
ማን ጋር?
እሱ ጋር ጭቃ ቦታ እውነቴን ነው። ይሄ ቦርጭ ይዘህም አታሸንፍ።
ጭቃ ቦታ ጭቃ ቦታ ልነግርህ ነው።
ምን እንጋብዘው እራት?
እራት ነው የሚሻለው።
አዎ ቤት ምርጥ አድርጌ ሰርቼ ትበላላችሁ። በቃ ጥብስ ነው።
እና ዝም ብሎ ሳይበላ የኔ ቆንጆ የኔ ቆንጆ የኔ ቆንጆ ታችኋል።
ካሸነፍ
ዞሮ guys እኔ ትዕግስት አድርጌያለሁኝ። በጣም እንትን ላለ ማለት ሞክሬ ነበር፣ ግን አልሆነም።
ግን አንተን ብቻ ተዳፈርኩ ሰይድ ማለሽ።
ያው እንግዲህ ተሳክቶ
አሁን ይቅርታ ጠይቂ። የማይረባ prank እንዴት ተሳርበ ተሳርበ የራሷን የፈለገች
ይቅርታ እኔ ስለ ሰው ያስጠላብህም ቢያስጠላብህ አያገባኝም ነው።
በነገራችን ላይ prank ም ቢሆን ይህን ያህል የተባባልን እኮ ያረባ ነገር እሱን prank ለማድረግ ነው። አንቺ ግን ተመስጠሽ አንዴ እርጉዝ ነህ፣ 9 ወርህ ነው፣ መንታ ምናምን ይሄ ሁላ ቆጫለሽን ስታስብ የኖርሽውን በሀሳብሽ ነው።
ተናገርኩ።
አንተ እኔን እንዴት እንዳስጨነቃችሁኝ።
እንዴ እሷ ራሷ መረረችኝ።
ታይ ብላት ታይ ብላት።
እኛ የተባባልነው ቦርጩ ገፍቷልሳ እንዴት ነው ምናምን ተባብለን ያንተን reaction ለማየት ነበር። እሷ ግን ትታስበው የኖረችውን ሁላ ነገረችኝ፣ ያሳባ ማለት ነው። አንዴ ጫማህን ትለብሳለህ ወይ ይባላል እንዴ?
እኔ ትናንት አስቤ
አይ አውርታችሁበትማ ከሆነ ደግ ሆናችኋል። የራሳችሁ ጉዳይ ተወጡት።
አይደለም።
በትክክል መጀመሪያ
ቦርጩን ሳይ ማለት ነው እኔ ሳደርገው በእርግዝናዬ እንዴት ጉንብስ ብሎ ቀጥ ማለት እንደሚያቅተኝ ሁሉ።
ታዲያ እርጉዝ ነው እንዴ? በእርግዝና እንዴ
አያስጨንቀውም?
አንቺ ልጅ ያሽና ይሄ ዝም ብሎ እኮ
ወላሂ ብላ አያስጨንቅም እንዴ? እንዴ?
አሁን ይሄ እንደምታይ ነው።
ወየ።
ኧረ ተይ ተይ፣ ወላሂ ተይ። በጣም ጉዳት ተያዥ። አይ እሺ guys፣ ለማንኛውም እስኪ ከተመቻችሁ እንግዲህ እንዲመቻችሁ እኔን አስጨነቁኝ። ጥሩ ነው።
ዛሬ ሰርተንለታል።
እንዳትሳደቡ ሴቶች እንግዲህ።
በነገራችን ላይ ሰርተንለታል። ብዙ የሚሳደቡ ሰዎች አሉ። በዛ አጋጣሚ comment ላይ
እውነታችሁን ተናገሩ። ቦርጫምና መላጣ ወንድ ብዙ ሴቶች አይወዱም። እውነት ነው።
የሆነ ነው።
እውነት ተናገሩ።